Hello everyone, it's Aiden again. We come back with another class. ዛሬም ከሌላ class ጋር ወደ እናንተ መጥተናል። ከ Bright Training Center ነው። ከዚህ በፊት የለቀቅናቸውን ቪዲዮዎች እዩዋቸው፣ for beginner ናቸው ማለት ነው። So ዛሬም አዲስ ነገር ይዘን መጥተናል። ዛሬ ደግሞ የምናየው about verb። ባለፈ ስለ noun አየን፣ subjective pronoun አየን፣ noun ን ጨረስን። አሁን ደግሞ ወደ verb እንሄዳለን። እንግሊዝኛ ላይ የምንጠቀማቸው ቃላቶች noun አለ፣ verb አለ፣ object አለ። እነሱን ቀስ በቀስ የምናይ ይሆናል። For today ይዘን የመጣነው ግን verb ነው። Verb, what is verb? አሁንም ልናብራራ ነው። Verb ማለት it's in Amharic ወይም በአማርኛ action፣ action የሆነ ድርጊትን የሚያሳይልን ማንኛውም ነገር verb እንለዋለን። መማታት፣ መብላት፣ መጠጣት፣ መስራት፣ መንቀሳቀስ እነዚህ ሁሉ ድርጊት ናቸው። በእንግሊዝኛ verb እንላቸዋለን። ማንኛውም ድርጊትን የሚገልጽልን ነገር verb እንለዋለን። Verb action ወይም ደግሞ ድርጊት የሚያሳይ ነገር በጠቅላላ verb እንላለን ማለት ነው። So ዛሬ የተለያዩ የ verb አይነቶች እና ደግሞ mostly የምንጠቀማቸውን የ verb አይነቶች፣ mostly common verbs። አሁን አንዳንድ ሰው አለ አይደለ ስታወሩ ምናምን like፣ እኔ እኮ፣ surely፣ yes፣ of course፣ እነዚህ መሀል መሀል ላይ ጣል ጣል የምናደርጋቸው አማርኛ ላይ እንግሊዘኛ ለማወቅ አለ አይደለ እነሱን some of the common verbs እንደዛ ጣል ጣል ልታደርጓቸው የምትችሏቸው ነገሮች ዛሬ ከኔ ጋር የምናይ ይሆናል ማለት ነው። First ግን to be verbs፣ to be verbs፣ to be verbs ማለት የመሆን verb፣ የመሆን verb፣ የመሆን verb ማለት ምን ማለት ነው? እኔ ነኝ፣ እሱ ነው። እኔ ምንድን ነኝ? ቀይ ነኝ፣ አጭር ነኝ፣ እንደዚህ ነኝ የምንላቸው ነገሮች፣ የሆንናቸው ነገሮች ለማውራት የምንፈልግባቸው የመሆን verb ወይም ደግሞ English to be verb። To be verb፣ be ማለት መሆን ማለት ነው። To be verb፣ እኔ እንደዚህ ነኝ፣ የሆንኩትን እየተናገርኩ ነው። እሱ እንደዛ ነው፣ እሷ እንደዛ ናት፣ እነሱ እኮ እንደዛ። በተለይ ለሀሜት በጣም አሪፍ ነው። ናቸው፣ ናቸው፣ ናቸው የምንላቸው ነገሮች to be verb እንላቸዋለን። So ዛሬ አሁን እኔ ነኝ፣ የሆነ ነገር ነኝ ለማለት፣ እኔን express ለማድረግ እንዴት ነው የምንጠቀመው? ስለሱ ሲሆንስ፣ ስለ እነሱ ሲሆንስ እንዴት ነው የምንጠቀመው የሚለውን ቀድመን ማየት አለብን። So the first one is I am። I am። Am የምንላት to be verb ዋ ናት። I ባለፈ አይተናል። Subject ነው ወይም ደግሞ noun ነው፣ ስም ነው፣ አድራጊው ነው። I እኔ፣ am የምላት ደግሞ ነኝ እያልኩ ነው። ምንድን ነኝ? I am happy፣ ደስተኛ ነኝ። ለምሳሌ I am happy፣ ደስተኛ ነኝ። እኔ የሆንኩትን ነው እየተናገርኩ ያለሁት። That's why we call them to be verb። To be verb የምንላቸው ለዛ ነው። I am fat፣ I am thin፣ I am tall። Tall ማለት ረዥም ማለት ነው። I am not፣ እኔ አይደለሁም። I am not tall፣ I am not tall፣ ረዥም አይደለሁም። አሁን ስለ እኔ ነው አሁንም እያወራሁ ያለሁት አይደለ? ስለ እኔ ያበዛው። እሺ ወደ እሱ እንሂድ። He is tall፣ he is tall። እሱ ምንድን ነው? ረዥም ነው። Is የምትለዋ to be verb እንላታለን። To be verb ወይም የመሆን verb እንላታለን። ሰው እንደዚህ ነው ለማለት he is እንላለን። አሁን ትንሽ complicated የሚያደርገው፣ የሚያስቸግረው ምን መሰላችሁ? አሁን he is፣ ለ he is ነው የምንጠቀመው፣ ለ I am ነው የምንጠቀመው፣ ለ you are ነው የምንጠቀመው። እነሱን መለየት አለብን። That's ከኔ ጋር የምናየው። So I am አለ። I am እኔ ነኝ ለማለት፣ አንተ ነህ። ባለፈም you አይተናል አይደል? Subject pronoun you are፣ አንተ ነህ። አንተ ምንድን ነህ? You are smart። Smart ማለት ጎበዝ ማለት ነው። Smart ጎበዝ። You are smart፣ አንተ smart ነህ። Arrangement ኣቸው እንዴት መሰለ አቀማመጣቸው የሚሆነው? መጀመሪያ ሁል ጊዜ subject ይመጣል። በደንብ በሌላ ቪዲዮ በደንብ እናብራራዋለን። ለዛሬ ግን እንድትይዙልኝ መጀመሪያ subject ይመጣል። Subject ማለት አድራጊው። ከዛ በኋላ ደግሞ አሁን ያልናቸው verb ኦች am፣ are፣ is ያልናቸው ነገሮች ከዛ ይመጣሉ። ከዛ በኋላ ደግሞ በስተመጨረሻ object እንለዋለን ወይም ምንድን ነው እሱ ተጨማሪ የሚጨመረው ነገር በኋላ ነው የሚመጣው። So you are smart ብለናል አይደል? You are smart፣ አንተ ምንድን ነህ? ጎበዝ ነህ። እሺ we are፣ ለምሳሌ እኛ ደግሞ ለማለት are ነው የምንጠቀመው። We are፣ I am፣ you are፣ we are። We are፣ we are ምን? እኛ ጠንካሮች ነን ለማለት ለምሳሌ እኛ ነን፣ to be verb፣ የመሆን verb። We are strong፣ We are strong፣ እኛ ጠንካሮች ነን። Are የምትለዋ ነን ይሆናል ማለት ነው። በዚህ ሰዓት we ከሚለው ጋር እኛ ስለሆነ ነን ይሆናል ማለት ነው። ሌላኛው they are፣ ለ they ም are ነው የምንጠቀመው። They are እነሱ ናቸው፣ እነሱ ናቸው። They are fast። Fast ማለት ፈጣን ማለት ነው። They are fast፣ they are fast፣ እነሱ ናቸው ፈጣን። ያው ሲተረጎም ግን እነሱ ፈጣን ናቸው ይሆናል ማለት ነው። ሌላኛው ደግሞ he, she, it። He, she, it ሶስቱም is ነው የሚጠቀሙት። He is፣ she is፣ it is። He is handsome። Handsome ማለት የወንድ ቆንጆ። She is beautiful፣ ቆንጆ ናት። It is small፣ የሆነ ነገር አጭር ነው ለማለት፣ short ነው ለማለት or fat ወፍራም ነው ለማለት it is fat፣ it is short፣ it is tall፣ it is እያለን it is ነው። He is፣ she is፣ we are፣ they are፣ you are፣ I am። እነዚህ to be verb እንላቸዋለን። ከእያንዳንዱ subject pronoun ጋር የትኛው to be verb እንደምንጠቀም ነው ዛሬ በደንብ ያየነው። ቀጣዩ ደግሞ ከዚህ በሚቀጥለው ቪዲዮ ደግሞ ስለ ሌሎች common verb ያልናቸው ነገሮች ጣልጣል የምናደርጋቸውን verb ኦች የምናይ ይሆናል። Thank you very much. Don't forget to subscribe and bye.